ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዮናስ ነኝ። በዛሬው ቪዲዮአችን voltage test receiver ላይ check እናደርጋለን። መጀመሪያ እዚህ ጋር እንግዲህ multimeter ኤን AC ላይ አድርጌ ያለው auto range ሊሆን ይችላል፣ normal manual range ሊሆን ይችላል። Multimeter ኣችሁን AC ላይ ታደርጋላችሁ። AC manual range ከሆነ multimeter ኣችሁን ከ220 ቮልት በላይ ነው የምታደርጉት። Auto range ከሆነ AC ላይ select ታደርጉና ከዛ በማስከተል መጀመሪያ AC check እናደርጋለን ማለት ነው። AC እዚህ ጋር 220 ቮልት መኖር አለበት። 217 ቮልት አለ። 217 ቮልት AC አለ። ከዚህ በማስከተል አንደኛውን እዚህ ጋር አድርገን አንደኛውን fusible ላይ ስናደርገው ይኸው 217 18 ቮልት አለ ከፊውዙ ቀጥሎ ማለት ነው። ከዛ በማስከተል DC እናደርጋለን። DC voltage check ስናደርግ አንደኛውን እዚህ ብረቱ ላይ chase ኡ ላይ ማድረግ እንችላለን። ብረቱ ላይ አድርጌ DC voltage፣ የመጀመሪያው DC voltage እዚህ ጋር 5 ቮልት ይላል። ስለዚህ receiver ኡ ላይ 5 ቮልት እንደሚያስወጣ check እናደርጋለን። Output voltage ማለት ነው። የመጀመሪያው output voltage ነው check የምናደርገው። ይኸው 5 ቮልት አለ። ከዚህ በማስከተል receiver ኡ ላይ ሁለተኛ ላይ ደግሞ የሚለው ስንት ነው? 20 ቮልት ይላል። 20 ቮልት እንደሚያወጣ check እናደርጋለን። ይኸው 20 ቮልት አለ። ከዛ በማስከተል 15 ቮልት የሚል አለ ለ vertical section፣ sorry፣ ለ vertical polarity ማለት ነው። ይሄኛው ይኸው 15 ቮልት አለ። DC voltage check ስታደርጉ እንደ check ታደርጋላችሁ። ከዚህ በማስከተል ወደ voltage regulator እንሄዳለን። Voltage regulator እዚህ ጋር 11 17፣ AMS 11 17 የሚል አለ። 1.8 voltage regulator ነው። Check አደርጋለሁ። 1.8 ቮልት ያወጣል። ከዚህ በማስከተል እዚህ ጋር 3.3 ቮልት voltage regulator አለ። ይኸው 3.3 ቮልት ማለት ነው። ስለዚህ እነኚህ እየሰሩ ነው ማለት ነው። ይሄ ሰራ ማለት ወደ EPROM ወደ display ምናምን ቮልቴጅ እየሄደ ነው ማለት ነው። ስለዚህ EPROM ላይ ደግሞ pin number 1 ላይ፣ EPROM pin number 1 ላይ check እናደርጋለን 3.3 ቮልት እንዳለ። ያው 3.3 ቮልት አለ። ከዚህ በማስከተል check የምናደርገው ምንድነው? ለምሳሌ አንድ receiver ላይ signal አልመጣ ቢላችሁ መጀመሪያ ከዚህ ጋር 15 ቮልቱና vertical ኡ ወይም ደግሞ 20 ቮልቱ horizontal ኡ out እንደሚያደርግ check ታደርጋላችሁ፣ ምንም fluctuate እንደሌለው። ከዛ በማስከተል check የምናደርገው ምንድነው? Signal IC ጋር እዚህ ጋር ይሄ ነው signal IC እንግዲህ የሚባለው። Signal IC ጋር ከመሄዳችን በፊት መጀመሪያ check የምናደርጋለን እዚህ ጋር ያሉ diode ኦች አሉ። Diode ኡ ጋር check እናደርጋለን ማለት ነው። ይሄ መጨረሻው ነው signal IC። ለምን እዚህ ጋር ያለው diode open ሊሆን ይችላል፣ short ሊሆን ይችላል። ቮልቴጁ fluctuate እንዲያደርግ አድርጎት ሊሆን ስለሚችል check ማድረግ አለብን ማለት ነው። ከዚህ በማስከተል እዚህ ጋር አሁን ለምሳሌ ይሄ 9 ቁጥር ላይ ነው ያለው። 9 ቁጥር እንግዲህ ይሄ ኢትዮሳት የተሞላበት decoder ነው። ስለዚህ 18 ቮልት ምናምን ማግኘት አለብን። እዚህ ጋር የመጀመሪያውን check ስናደርግ ይኸው 19 ቮልት አለ ማለት ነው። ስለዚህ ምንድነው እዚህ ጋር signal IC ወደዚህኛው የሚያልፈው መጀመሪያ ከ supply የሚመጣው ቮልቴጅ እዚህ ድረስ ደርሷል ማለት ነው። ስለዚህ ምንም አይነት ችግር የለበትም። ከዚህ በማስከተል ለማረጋገጫ፣ ሁለተኛ ደግሞ ለማረጋገጫ signal አልስብ ቢላችሁ ምንድነው እዚህ tuner ላይ 13 ቮልት ይኸው ይላል፣ እዚህ ጋር 13 or 18 ቮልት ይላል። ስለዚህ እዚህ ጋር ቮልቴጅ መኖር አለበት። እዚህ ጋር ቮልቴጅ የለም ማለት LNB ጋር ቮልቴጅ አይደርስም። LNB ጋር ቮልቴጅ አልደረሰም ማለት strength ም quality ም አናገኝም ማለት ነው። ስለዚህ የ signal ችግር ካለ እዚህ ጋር ነው focus የምታደርጉት። እዚህ ጋር ያለውን diode check ታደርጋላችሁ። Diode ኦቹን፣ resistor ኦች፣ በቃ እዚህ ጋር ያለ SMD እያንዳንዱን component check ታደርጋላችሁ። እዚህ ጋር እምቢ ካላችሁ ይህን signal IC መቀየር ነው ማለት ነው። Signal IC fail ካደረገም አይመጣም ማለት ነው። ሁለተኛው ነገር ደግሞ ምንድን ነው? Receiver ለምሳሌ ስታበሩት ቮልቴጅ እዚህ ድረስ፣ normal voltage እዚህ ድረስ ኖሮ ነገር ግን receiver ኡ የማይበራ ቢሆን or ደግሞ ቀይ ብቻ አብርቶ ቢቀር ያ ደግሞ የምን ችግር ነው? መጀመሪያ ቮልቴጁ አሁን እንግዲህ እንዳሳያችሁ ሙሉን voltage trace እናደርጋለን። ከዛ በማስከተል EPROM IC፣ እዚህ ጋር EPROM IC ወይ memory IC የምንለው አለ። ይህንን IC እናነሳለን ማለት ነው። ይህንን IC አንስተን ምን check እናደርጋለን? በ programmer ሶፍትዌሩን እንጭንበታለን or ደግሞ በ RS 232 ኬብልም ተጠቅመን ማስተካከል እንችላለን ማለት ነው። ስለዚህ እነኚህን የዚህን አይነት method ኦችን እንዴት አድርገን ማስተካከል እንደምንችል ደግሞ